ዮሴፍና እንደ ኒቆዲሞስ አድርገህ እንደ አገልጋይ ሥርዓት የሚያገለግሉ ይህንን እንዲያውቁ በቅድሚያ ወደ እኛ ክህነት ሹመት ማዕረግ አድርሰው ጸጋንና ጽድቅንም ባለሟልነትን የተመላ አድርገው። የሥላሴን አኗኗርን በልዕልና አይተው በመንፈስ ቅዱስ ማዕረግ ፈጽሞ እንዳደነቀ እንደ እስጢፋኖስ አድርገው። በቅድስት ቤተ ክርስቲያን የተሰበሰቡትን ሕዝቡንም ከካህናቱና ከዲያቆናቱ ጋር ከታናሹና ከታላቁም ጋር ቅዱስ ምስጢርን ለመቀበል አብቃ። ይቅር በል እንጂ አትፍረድ።
እግዚአብሔር አምላክነ ኅብረተ መንፈስ ቅዱስ ሠናየ ከመ ይጸግወነ።
በከመ ሀሎ
እርሱን ለሚቀበሉ ሰዎች ሁሉ ለዘላለም ሕይወት ይሆናቸው ዘንድ አንድ አድርገህ ስጣቸው። መንፈስ ቅዱስ
በዝንቱ ጸጋ መንፈስ ቅዱስ ላዕሌነ።
ተለየ። ይህ ክብር ተመስገን ምን ይደንቅ መልኮ ለመለወጥ ያለ አንድ ነው እንጂ መለኮቱ ከሰውነቱ ፈጽሞ የተለየ እንዳይደለ፣ እንደዚህም ይህንን ትምህርተ መስቀል ከዚህ ፈጽሞ የተለየ አይደለም። እንዲሁም ገናንነትን ከትሕትናችን ትሕትናችንንም ከገናንነት ጋር አንድ አድርግ። ቃልህን ያዝክ አንተ አምላካችን እግዚአብሔር።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል ወስብሐት ለዓለመ ዓለም። አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን።
አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን።
አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ
አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን።
አምላካችን ሆይ እንደ ቸርነትህ ነው እንጂ እንደ በደላችን አይሁን።
ሥርዓተ መላእክቲሁ ለሠራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም።
ወይኬልልዎ ለመድኃኔ ዓለም ሥጋሁ ወደሙ ለመድኃኔ ዓለም።
ንብጻሕ ቅድመ ገጹ ለመድኃኔ ዓለም በአሚነ ዚአሁ።
እንጂ የሰው እጅ ያልተጠበበበት ነው። የቅዱሳን ነቢያት ማህበር ወዳለበት ያግባችሁ። ያስተማሩ የሐዋርያት ማህበር ድል የነሱ ከእነርሱ ጋር ታቦተ ዘዶን ወዳለችበት ይህችው እመቤታችን ማርያም ናት። መንፈስን ንጹሕ ማድረግ ነቢያት እግዚአብሔርን አይተውታልና ፊት ለፊትም ታይቷልና። እንግዲህ እንደ ፍቅርን ሕይወትን ገንዘብ እናድርግ ጌታችን ወዶታልና የሕፃናት ሥራ ሁሉ አስሮ ይፈቱ ዘንድ እንደ እነርሱ ሥልጣን ሰጣቸው። እንግዲህ እንደ ረሃብና ከፈስም ገንዘብ እናድርግ። የሙስና ቅናት በጎ ዕድልን ማድረግ ይችላል። ጌታችን አመስግኗታልና። ከሁሉም ጸጋን የሰጠን አምላካችን እግዚአብሔር ለዘላለሙ። ድንግል ሆይ ከማያስብ ከማይዘነጋ ከልጅሽ ዘንድ ድንግል ሆይ በቤተልሔም ከአንቺ የተወለደ ለወለደ ለጭንቅላት አድገና የፍቅር እስትንፋስን የሚያነፍስ ድንግል ሆይ
ያስተጋብእ ዘቦቱ ያስተርኢ በሠናይ መልክዕ እስመ ኮነ መድኃኒት ለሰብእ። ወትእምርተ መስቀል ያስተጋብእ፣ ወትእምርተ መስቀል ያስተጋብእ ዘቦቱ ያስተርኢ በሠናይ መልክዕ እስመ ኮነ መድኃኒት ለሰብእ።
መስቀል መድኅን ለእለ ነአምን። መስቀል መድኅን ለእለ ነአምን። መስቀል ብርሃን ለዓለም።
ለዘላለም ቀንና ሌሊት ለዘላለም አትለየኝ ለዘላለም።
ለእኔስ ቅርቤና
እጹብ እጹብ ነው ለዘላለም አመሰገኗት ለዘላለም።
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መላከ ሰላም መምህር ጌታነህ እንዳለ የአድባራቱ ዋና አስተዳዳሪ፣ ክቡራን አባቶቻችን ሊቃውንተ ቤተ ክርስቲያን፣ የተወደዳችሁ የሰንበት ትምህርት ቤት ወጣቶቻችን፣ በአጠቃላይ የተወደዳችሁ ክርስቲያኖች በሙሉ፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሁላችሁም በአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን አደራችሁ? እንደምን አረፈዳችሁ? አምላካችን ቅዱስ እግዚአብሔር በጤና ጠብቆ ከዚያው ከሩቅ ለመጣችሁ እዚሁም ደግሞ ለከረማችሁ በአጠቃላይ ሁላችሁም እንኳን በሰላም አደረሳችሁ አደረሰን። መድረሳችሁ እርግጠኛ አይደላችሁ። ካብ ርሑቕ እውን ዝመጻና ኣብዚኣ ብቀረባ እውን ዝጸናሕኩም ብሓባር ኩላትና ኩልኻትኩም እንኳዕ ኣብጽሐኩም እንኳዕ ኣብጽሐና። እሞ ስቕ ድያ ዝበሃል? ዓመት ኩሉ እግዚኣብሔር ዓቂቡ ንዚ ኣብጺሑና፣ እዚ ጥራሕ ድዩ ወሬቱ? ካብዚ ልዕል ዝበለ ድምፂ ኣይግብኦን እግዚኣብሔር? ኣይግባእን። እልልታ በሎ። ክብርን ምስጋናን ንኣምላኽና ንቅዱስ እግዚኣብሔር ይኹን። በነገር ሁሉ ለረዳን ለልዑለ ባህሪ አምላካችን ቅዱስ እግዚአብሔር በመንገዳችን እየረዳን እዚህ ስላመጣን፣ እዚህም ለከረምነው በጤና ስለጠበቀን፣ ከርሞ እንደገና ዘመኑን ለውጦ ዓመተ ምሕረቱን ለውጦ ከ2016 ወደ 2017፣ ከዘመነ ቅዱስ ዮሐንስ ወንጌላዊ ወደ ዘመነ ቅዱስ ማቴዎስ ወንጌላዊ እግዚአብሔር አድርሶናልና በእውነቱ ለጠበቀን ለልዑለ ባህሪ እግዚአብሔር። አጠር ያለ ፕሮግራም ነው የሚኖረን። እንደሚታወቀው እኛም መንገደኞች ነን። የዚህ ሀገር አየር ጠባይም እንደምታውቁት ቶሎ ነው የሚቀየረውና ጊዜያችንን በአግባቡ ለመጠቀም እግዚአብሔር ዝናቡንም ገታ አድርጎ አሳድሮናል። በእውነቱ እዚህ አፈር ላይ ቢዘንብበት ኑሮ በረከት ቢሆንም ቅሉ ለአገልግሎቱ ግን እንደዚህ ምቹ አይሆንም ነበረና እግዚአብሔር ሰማዩን ጠብቆ የሰማይን በር ቆልፎ እኛን በጤና በፍቅር ማገልገል እንድንችል ማንም እንዳይበርደው ማንም ጭቃ እንዳይውጠው እግዚአብሔር ነገሩን ሁሉ አስተካክለዋልና እስኪ የመጨረሻ ምስጋናችን። ናይ ብሓቂ ትማሊ ነዚ ሰማይ ጥምት ከብሎ ከለኹ ንእሽተይ ፍርሕ ምባል ጀሚረ ነይረ። እቲ ፍርሓት ኣባይ ጥራሕ ኣይመስለንን፣ ኣባኻትኩም እውን ዝነበረ ይመስለኒ። ግን እግዚኣብሔር እቲ ቁልፊ ኣብ ኢዱ እንድዩ፣ እቲ መፍትሒ ኣብ ኢዱ እንድዩ። እቲ መፍትሒ ገይሩ ቁልፍ ኣቢሉ ብሰላም ክነገልግሎ ብሰላም ክነመስግኖ ስለ ዝረደአና ናይ መወዳእታ ምስጋናኹም እስኪ ድምፅኹም ክሰምዖ። ካብዚ ብምቕጻል ናይ ደብርና ትምህርቲ ሰንበት የደብራችን የሰንበት ትምህርት ቤት ወጣቶች መዘምራንና መዘምራት በጋራ በመሆን የአማርኛውም የትግርኛውም ክፍል አንድ መዝሙር እንዲያቀርቡልን እነሱን እጋብዛለሁ። ከዚያ በቀጥታ ቃለ እግዚአብሔር ሰምተን ወደ በዓሉ ፍጻሜ ነው የምንሄደው ማለት ነው። እግዚአብሔር ከሁላችንም ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙሩን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት በመላእክት በጻድቃን በሰማዕታት ተራዳኢነት አምነን። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና
ድንግል ሆይ ላቅርብ ላንቺ ምስጋና፣ ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጠላት አገር ለዘመናትም ስረገጥ ስኖር ዲያብሎስ ማርኮ ያሰቃየኝ የዓለሙን መድን ወለድሽልኝ። አባቶቼ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱኝ ይህች ዓለም ንቃ ገዝታ ብትተወኝ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱን ባህሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ክፉዎች ደርሰው ቢዝቱብኝ አንቺን መውደዴን አያስተውኝ። በአሕዛብ መሃል ስምሽን ስጠራ መከታ ሁኚ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ። መስቀል ኃይልና፣ መስቀል ጽናትና፣ መስቀል ቤዛና፣ መስቀል ኃይልና፣ መስቀል ጽናትና፣ መስቀል ቤዛና፣ መድኃኒትና ለዘአመነ፣ መድኃኒትና ለዘአመናዮ፣ መድኃኒትና ለዘአመናዮ፣ መድኃኒትና ለዘአመናዮ። መስቀል ኃይልና፣ መስቀል ቤዛነ፣ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ፣ መድኃኒትነ ለእለ አመነ።
እንድንዘምርለት በዚህ በረሃ ተገኝተን የምስጋናው ጥማት ሳይኖርብን፣ የምስጋና ጉድለት ሳይኖርብን ሕይወታችንን በዝማሬ ሕይወታችንን በቅዳሴ የሞላን እግዚአብሔር ክብርና ምስጋና ለስሙ ይሁንልን። ላገለገሉ ወንድሞቻችን፣ ለእህቶቻችን፣ ለደብራችን ሰንበት ትምህርት ቤት ወጣቶች መዘምራንና መዘምራት ዝማሬ መላእክትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። ከዚህ በመቀጠል በቀጥታ ወደ ዕለቱ ትምህርተ ወንጌል ነው የምንሄደው። የዕለቱን ትምህርተ ወንጌል የሚሰጡን የደብራችን ቄሰ ገበዝ የሆኑት መልአከ ልዑል ቆሞስ አባ ገብረስላሴ ናቸው። ለመምህራችን ለአባታችን የሚናገሩበት አንደበት እኛ ደግሞ የምንሰማበትን እድል እግዚአብሔር በቸርነቱ ያድለን። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መልአከ ሰላም መምህር ጌታነህ እንዳለው፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ልጆች፣ የድንግል ማርያም አስራት ልጆች፣ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ቅዱስ እግዚአብሔር ሁላችንም በቸርነቱ ጠብቆ በይቅርታው ይቅር ብሎ በዚህ ቅዱስ ቦታ ከዓለም በተለየ ከዓለም ልዩ በሆነ ቦታ በዚህ ካምፕ መጥተን እግዚአብሔር በማይመሰገንበት፣ የእግዚአብሔር ድምፅ በማይነገርበት፣ የእግዚአብሔር ቃል በማይሰበክበት በዚህ በተለየ ቦታ መጥተን ከሌሊቱ ከትናንትና አንስቶ እስከ ዛሬ ድረስ በልዩ መንገድ እግዚአብሔርን በተመስጦ፣ እግዚአብሔርን በመፍራት፣ እግዚአብሔርን በህብረት በአንድነት እንድናገለግል፣ እንድናመሰግን፣ እንድንቀድስ፣ ቅዱስ ሥጋውን ላልተቀበሉት እንድናቀብል፣ ሁላችንም ተቀብለን እንድንከብር የፈቀደ የወደደ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወእምዝ ከሠተ ልቦሙ ወለበዉ መጻሕፍተ ከመ ይለብዉ። እነሆ ከዚህ በኋላ ልቦናቸውን ከፈተላቸው፣ ወለበዉ እነሱም አስተዋሉ በሚል የእግዚአብሔር ቃል በትንሽ ሰዓት በትንሽ ደቂቃ እንማማራለን። ወእምዝ ከሠተ ልቦሙ ከመ ይለብዉ መጻሕፍተ፣ መጽሐፍን እንዲያስተውሉ፣ መጽሐፍን አስተውለው እንዲለዩ፣ የጠመመውን እንዲያቀኑ፣ የጎደለውን እንዲሞሉ ለቅዱሳን አባቶቻችን፣ ለቅዱሳን ሐዋርያት፣ ለቅዱሳን ሊቃውንት ልቦናቸውን ገለጸላቸው፣ ልቦናቸውን ከፈተላቸው። ያልታያቸው ምስጢር እንዲታያቸው የተሰወረውን ገልጾ የጠመመውን አቃንቶ ምን መናገር እንዳለባቸው፣ ምን መስራት እንዳለባቸው፣ ምን ማከናወን እንዳለባቸው ልቦናቸውን ከፈተላቸው፣ ልቦናቸውን አበራላቸው። የራቀውን አቅርቦ የጠመመውን አቃንቶ አሳያቸው። እንዲህ አድርጉ፣ በዚህ ሂዱ፣ በዚህ ኑሩ፣ ይህን ስሩ፣ ይህን አከናውኑ ብሎ በመካከላቸው ተገኝቶ ልቦናቸውን አበራላቸው ይላል። ታዲያ የቅዱሳን ሐዋርያት ጌታ፣ የቅዱሳን አበው የሊቃውንት አምላክ ቅዱስ እግዚአብሔር ለእኛም ልቦናችን ይግለጽልን ምዕመናን። ምክንያቱም ያለ እርሱ የሚሆን ነገር የለም። ብንዘምርም በእርሱ ነው፣ ብናመሰግንም በእርሱ ፈቃድ ነው፣ ብንንቀሳቀስም በእርሱ ፈቃድ ነው፣ ተኝተን ብነሳም በእርሱ ፈቃድ ነውና ያለ እርሱ የሚሆን ነገር የለምና ለሁላችንም ልቦናችን ይክፈትልን። እንግዲህ ዛሬ ሁልጊዜ በየዓመቱ የምንመጣበት መርሃ ግብር እመቤታችን በማሰብ ነው ወደዚህ ቦታ። ዛሬ 21 ነው፣ መስከረም 21 ነው። ታዲያ ይህን በዓል ታሳቢ አድርገን ነው የመጣነው። ይህን በዓል ለማክበር ነው ወደዚህ ቦታ የመጣነው። እግዚአብሔር ብዙዎቹ ክርስቲያኖች አሉ፣ ብዙዎች አማኞች አሉ፣ ብዙዎች የሚታወቁ ዓለም የሚያውቃቸው፣ ብዙ ሰው የሚያውቃቸው፣ ብዙ ሀብት ንብረት ያላቸው ሰዎች አሉ። ከነዚያ ለይቶ ወጣቱን ሰብሰብ አድርጎ ወደዚህ ልዩ ቦታ የጠራ እግዚአብሔር ስሙ የተመሰገነ ይሁን። ምክንያቱም እግዚአብሔር ወገኖቹን መጥራት ያውቅበታል። እግዚአብሔር ወገኖቹን ሰብስቦ ስራ ማሰራት ያውቅበታል። አምላክ ነውና፣ ጥበበኛ ነውና፣ የጥበበኞች አምላክ ነውና ሁላችንም ሳናውቀውም አውቀነውንም ሚስጥሩ ገብቶንም ሳይገባንም ወደዚህ ወደ ቅዱስ ቦታው አምጥቶ እንድናመሰግን አመስግነን በረከትን እንድንቀበል በየዓመቱ እንዲህ ያለውን እድል ሰጥቶናል። ይህ ልዩ እድል ነው። እግዚአብሔርን እልል ብላችሁ አመስግኑት ክርስቲያኖች። እግዚአብሔርን እልል ብላችሁ አመስግኑት። አዎ፣ ወእምዝ ከሠተ ልቦሙ። ዛሬ ባጭሩ እንግዲህ በግሸን ማርያም ነገረ መስቀሉ ይነገራል። የክብረ መስቀሉ ጉዳይ ይሰበካል።
ምዕመናን በክብረ መስቀሉ ይከብራሉ፣ በቅዱስ መስቀሉ ይቀደሳሉ። ዛሬ የመስቀሉ በዓል በሀገራችን በግሸን ማርያም በሰፊው ይከበራል። ስለ መስቀሉ፣ ስለ ነገረ መስቀሉ በባለፈው ስለተማማርን፣ በባለፈው በትንሹም ቢሆን ስለተነገረን፣ ስለተማርን፣ ዛሬ የምንማማረው በትንሹ ሰዓትም ስለሌለ ስለ ቅዱሳን አባቶቻችን ስለ ሰለስቱ ምዕት ነው። 318ቱ ሊቃውንት እነሆ በዚህ ዕለት ታላቅ ስራ ሰርተዋል። ታሪኩ ሰፊ ነው። ታሪኩ ረጅም ነው። ነገር ግን አጠር አድርጌ ለማቅረብ እሞክራለሁ፣ እግዚአብሔር እንደረዳኝ መጠን። ክርስቲያኖች፣ ዛሬ በዚህ ዕለት በታላቁ ንጉሥ በቆስጠንጢኖስ አማካኝነት፣ በጻድቁ በቆስጠንጢኖስ አማካኝነት መድኃኔ ዓለም ኢየሱስ ክርስቶስ እንደነገረውና እንዳሳሰበው እንዳመላከተው በዚያ በአንድ አዳራሽ፣ በአንድ ትልቅ አዳራሽ ውስጥ ሊቃውንቱን ሰብስቦ እነሆ የጠመመውን እንድታቀኑ፣ እምነት የሌለውን ሰው አስተምራችሁ መክራችሁ እንድትመልሱ፣ እምነት አልመለስም ያለውን ደግሞ የማውገዝ የመለየት እነሆ ስልጣንን ሰጥቻችኋለሁና እናንተ በምታውቁት እናንተ በተረዳችሁት መጠን በዚህች ቤተ ክርስቲያን በዚህች እምነት ላይ ችግር ያመጣ፣ ችግር የፈጠረ ወይም ክደት ወይንም ኑፋቄ ይዞ የመጣ ካለ እሱን ለይታችሁ እሱን አስተምራችሁ እምቢ ያለውን አውግዛችሁ እሺ ያለውን ደግሞ መልሳችሁ እንድታከናውኑ ሙሉ ስልጣን ሰጥቻችኋለሁና ብሎ ጳጳሳቱን ሊቃውንቱን ከምዕመናንም አሰባስቦ 318ቱን በአንድ ጉባኤ እንዲሰበሰቡ አደረጋቸው። ከዚያም በኋላ ተሰበሰቡ፣ አዩ፣ መረመሩ፣ ተመለከቱ። በመካከላቸው በእስክንድሪያ የሚኖር ቄስ አንድ ቄስ ነበረ፣ ስሙም አርዮስ ይባላል ይላል። ታዲያ በዚህ ሰው ላይ አንድ ነገር አገኙበት። መርምረው ተመራምረው የሚናገረውን ሁሉ ተመልክተው ሰምተው አዳምጠው ይሄ ነገር ክህደት ነው፣ ይሄ ነገር ጥሩ አይደለም፣ እንዴት ሌላው ቢቀር እንዲያው ሌላም በተናገረ ወልድ ፍጡር ብሎ ተናገረ። ይሄ ሰው ደፋር ነው፣ ይሄ ሰው ምን አይነት ሰው ነው ብለው በአንድ ድምፅ ሁላቸውም ተነጋገሩበት፣ ተወያዩበት፣ በአዳራሹ ውስጥ በጉባኤው ተነጋገሩበት። ከዚያ በኋላ እንዲመለስ ነገሩት። ክህደት ነው አሉት። ይሄ ትክክል አይደለም አሉት። አልተመለሰም። እምቢ ብሎ ኮበለለ። እምቢ አለ፣ አሻፈረኝ አለ። ከዚህ በኋላ በተሰጣቸው ስልጣን መሰረት ይህን ሰው በዚህ ዕለት አውግዘው ለዩት ይላል። አባቶቻችን ይህን ስራ የሰሩበት ነው። አባቶቻችን ቅዱሳን ሐዋርያት፣ ቅዱሳን አበው ሊቃውንት ሰብሰብ ብለው የእምነትን የይህችን ታላቅ እምነት ጉዳይ ያዩበት፣ አላስፈላጊውን ያወገዙበት፣ አስፈላጊ የሚሆነውን የቤተ ክርስቲያንን ስርዓት ሕግ ያከናወኑበት፣ የወሰኑበት፣ ያጸደቁበት ዕለት ነው። ሁሉም ነገር በዛሬው ዕለት የቅድስት ቤተ ክርስቲያን ታሪክ የተወሰነበት ዕለት ነው። የማያስፈልገው ሰው ከሃዲው ሰው የተወገዘበት ነው። ለቤተ ክርስቲያን ይበጃል ያሉትን ስርዓት ሕግ ያከናወኑበት የወሰኑበት ዕለት ነው። ይህ በዓል የሚከበረው አንዱ በዓል ይሄ አንዱ ምክንያቱ ይሄ ነው ክርስቲያኖች። ስለዚህ በዚህ ምክንያት እኛ በየዓመቱ ይህን በዓል በእመቤታችን ስም እናከብረዋለን። ሰለስቱ ምዕት ያከበሩትን ዕለት እኛም እናከብረዋለን። ለምን? ለእነሱ የገለጸ ለእኛም እንዲገልጽልን፣ ለእነሱ የተናገረ ጌታ ለእኛም እንዲናገርን፣ እነሱን የጠራ እነሱን የሰበሰበ መድኃኔ ዓለም ኢየሱስ ክርስቶስ እኛንም እንዲሰበስበን፣ እኛንም ልጆቹ እንዲለን፣ ስልጣን እንዲሰጠን፣ ወወሀቦሙ ሥልጣነ ለእለ አምኑ ውሉደ እግዚአብሔር፣ የእግዚአብሔርን ልጅነት የልጅነት ስልጣን ሰጣቸው። ለማን? ላመኑት ይላል። ላመኑት። በዚያ በመከራው ሰዓት፣ በዚያ በጭንቁ ሰዓት የረዳቸው ያመኑት እግዚአብሔር ነው። የጠመመውን ያቀናላቸው ያመኑት እግዚአብሔር ነው። መስቀሉን ወደ ኢየሩሳሌም፣ ከኢየሩሳሌም ወደ ኢትዮጵያ ይዘው ሲመጡ አባቶቻችን በበረሃው ብዙ ችግር ገጥሟቸው ነበር። ችግሩን አሳልፎ ከአንዱ ወደ አንዱ እያቀበለ፣ ከአንዱ ወደ አንዱ እያሸጋገረ ወደ ሀገራችን ወደ ኢትዮጵያ ይዞት መጥቷል። ማን? አባቶቻችን የረዳ እግዚአብሔር እነሱን ረድቶ ሀገራችን ኢትዮጵያ የመስቀሉ ባለቤት እንድትሆን አድርጓታል። በመስቀሉ እንድትከብር አድርጓታል። የመስቀሉ ባለቤት እንድትሆን አድርጓታል ክርስቶስ። ምዕመናን፣ እግዚአብሔር እንዲረዳን ነው የምንደክመው፣ የምንወጣው፣ የምንወርደው። ወደዚህ ቦታ የመጣነው ያልተገለጸው እንዲገለጽልን ነው። የተሰወረው ነገር እንዲታየን ነው። የጠመመው እንዲያቀናልን ነው ወገኖች። ስለዚህ እግዚአብሔር ሀገራችን፣ ሕዝባችን እንዲህ ባለ ምስጢር አክብሮታል፣ አክብሮናል፣ አጽድቆናል። በሕይወት እንድንኖር የእግዚአብሔር ልጆችን ሆነን እንድንኖር አድርጎናል። ስለዚህ የጠመመውን ያቀና የጎደለውን የሞላ እግዚአብሔር ትናንትና እነሱን ረድቶ በዚህ አይነት መንገድ ይዟቸው ተጉዞ ከኛ ደርሷል። ሁሉ ነገር ዘቦቱ ኩሉ ኮነ ወዘእንበሌሁ አልቦ ዘኮነ ወኢምንትኒ ዘበሰማይኒ ወዘበምድርኒ። ያለ እርሱ የሆነ ነገር የለም። ያለ እርሱ የተከናወነ የለም። በሰማይም በምድርም ቢሆን ምንም የተከናወነ ነገር የለም። ያለ ክርስቶስ፣ ያለ መድኃኔ ዓለም፣ ያለ ድንግል ማርያም ልጅ፣ ያለ ኢየሱስ ክርስቶስ ምንም የተሰራ የተከናወነ ነገር የለም በዚህ ምድር ላይ። ስለዚህ በእናቱ በድንግል ማርያም ስም ተሰብስበን ክርስቶስን ነው የምናመሰግነው። ስለ ክርስቶስ ነው የምንማረው። ስለ ክርስቶስ ነው የምናገለግለው። ስለ ክርስቶስ ነው የምንቀድሰው። የእርሱ የሆነውን ቅዱስ ሥጋውን ክቡር ደሙን ነው የምንቀበለው፣ የምናቀብለው። ሁሉ ነገር በእርሱ ነው፣ ያለ እርሱ የሆነ ነገር የለም። ስለዚህ ሁሉን ነገር በእርሱ ስም እንድናከናውን፣ ሁሉን ነገር በእርሱ ስም እንድንሰራ፣ እንድንወጣ፣ እንድናመሰግን፣ እንድንዘምር፣ እንድንቀድስ ያደረገን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ያስተማረን የሰራዊት ጌታ ልዑለ ባሕርይ አምላካችን ቅዱስ እግዚአብሔር ክብርና ምስጋና ለስሙ ይሁን።
አሜን።
ክቡር አባታችን መልአከ ልዑል ቆሞስ አባ ገብረ ሥላሴ የዕለቱ ሰፊውን ትምህርት በአጭር ደቂቃ ስለሰጡን ለአባታችን ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወት ያሰማልን።
በእውነት እንኳን ተናግረው አባትነታቸው ራሱ ያስተምራል አይደል? አያስተምርም? ያስተምራል። ዛሬ ደግሞ የአበው ቀን ነውና 318 ርቱዓነ ሃይማኖት ነገረ ቤተ ክርስቲያንን፣ ስርዓተ ቤተ ክርስቲያንን የወሰኑበት፣ ቤተ ክርስቲያንን ከፍ ያደረጉበት ዕለት ነውና የአባቶች በረከት በሁላችንም ላይ ይደርብን። እግዚአብሔርን አመስግኑ ሁላችሁም። ሎሚ ሰለስተ በዓላት ኢና ነኽብር ዘለና። ብመጀመርታ ናይ ድንግል ማርያም በዓል፣ ብምቕጻል ከዓ ናይ ኣቦታትና 318 ሊቃውንተ ቤተ ክርስቲያን፣ መበል ሳልሳይ ከዓ መስቀል። መስቀል ኣብ ሃገርና ዕለት 10 መስከረም ኣትዩ፣ ዕለት 21 ከዓ ግሸን ማርያም ዝኽበረሉ በዓል እዩ እሞ ሰለስተ ዝተደራረበ በዓላት ኢና ነኽብር ዘለና። ኣምላኽና ቅዱስ እግዚኣብሔር ናይዚ በረከት እዚ ተሳተፍትን ስለ ዝገበረና ክብርን ምስጋናን ንስሙ ይኹን።
ኣሜን።
እንሆ ንኸስተውዕሉ ከዓ ኣእምሮም ከፈተሎም፣ ልቦም ብሩህ ገበረሎም ኢሎም እዮም ምሂሮምና። ኣቦና ንኹላትና ልብና ብሩህ ይግበረልና።
ኣሜን።
ቃለ ሕይወት የስምዐልና።
ኣሜን። ቃለ ሕይወት።
ባርከስ ሓደ ሓደ መልእኽታት ክነግረኩም እሞ ናብቲ ናይ መወዳእታ ቃለ ምዕዳንን ቡራኬን ክንከይድ። ወለተ ስላሴ የተባሉት እናታችን 300 የአሜሪካን ዶላር ሰጥተዋል። እልል ብላችሁ አመስግኑላቸው። እንዲሁም አንድ አባት የሆኑ አንድ እናት አላወቅንም፣ ስማቸው አልተገለጸም። 500 የዩጋንዳን ሽሊንግ፣ 500,000 ማለት ነው፣ አምጥተዋል። እግዚአብሔርን አመስግኑላቸው። እንዲሁም ያልተቆጠረ ገንዘብ 100,000ም የሰጠ ሰው አለ። አንዲት እናት ይሁን አባት አልታወቀም። 100,000 ግንቦት 21 ቀን ወደዚህ ቦታ ስመጣ ተቸግሬያለሁ ብዬ ለእመቤቴ ነገርኳት። እመቤቴ ደግሞ ሳታውል ሳታሳድር ስለቴን ሰማችኝ፣ ካለኝ ነገር አምጥቻለሁ ብለዋል። እልል ብላችሁ አመስግኑላቸው። እግዚአብሔርን አመስግኑላቸው። ኣዴና ድንግል ማርያም ሰማዒት እያ፣ ዝሓተታ ኩሉ ትምልስ። ኣብዚ ቦታ እዚ ዘሎ ቃል ኪዳን ከዓ ፍሉይ ቦታ እዩ። ይህች እናት በእውነት ሁላችንም የምናውቃት ድንግል ማርያም ሰሚ ናት፣ ልመናን የምትሰማ፣ በእውነት የጠየቋትን ሁሉ የምትመልስ ናት። ይሄ ቦታ ደግሞ የተለየ ቃል ኪዳን ያለው ቦታ ነው። የሚያውቁት ይናገራሉ። ኩክየለሽ ናትና በእውነት ልመናችሁን ትስማላችሁ፣ ጸሎታችሁን ሁሉ ትስማላችሁ፣ ጥያቄዎቻችሁን ሁሉ ትመልስላችሁ። ሰማዒት እያ ድንግል ማርያም፣ ሕቶታትኩም ኩሉ ትመልሰልኩም። ወላዲተ ኣምላኽ ትባርኽኩም።
ኣሜን።
ወለተ ሐና የተባሉት እናታችን ሁለት ጥላ አምጥተዋል። እልል ብላችሁ አመስግኑላቸው እግዚአብሔር። ኣንተ ምናልባት ብኣምሓርኛ ዝተናገርኩ ዘይሰማዕኹም ተሃሊኹም 300 ዶላር ዝሃበትና ወለተ ስላሴ ትበሃል ኣዶ ኣላ።
ከምኡውን ሓደ ኣቦ 100,000 ኣምፂኦም ኣለዉ። ሓደ ኣቦ እውን ከምኡ 500,000 ኣምፂኦም ኣለዉ። እግዚኣብሔር ኣመስግኑሎም። ስሞም ዘይተፀርሐ ዝሃቡ ሰባት ኣለዉ። ስለ ዘይነገሩና ጥራሕ ኣይተናገርናን እምበር ኩልኻትኩም ዘለኩም ሂብኩም ኣለኹም እሞ ድንግል ማርያም ከዓ ዘይውዳእ ሽሻይ ትሃብኩም። ሁላችሁም የሚያስፈልገውን አድርጋችኋልና ወላዲተ አምላክ ድንግል ማርያም ለኑሯችሁ የሚያስፈልገውን እሷ ትስጣችሁ። ከዚህ በመቀጠል ወደ ክቡር አባታችን መላከ ሰላም የደብራችን አስተዳዳሪ ቃለ ምዕዳንና ቡራኬ እንሄዳለን። ወደ ክቡር አባታችን ሁላችንም ካረፍንበት ቁጭ ካልንበት ብድግ በል እንበልና ቃለ ምዕዳንና ቡራኬውን በሚገባ እንስማ። ወደ አባታችን እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን ሊቃውንተ ቤተ ክርስቲያን፣ የእግዚአብሔር ልጆች፣ ምእመናንና ምእመናት፣ እስከ ሞት ድረስ በወደደን ባከበረን በአንዱ ጌታ በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። የአባቶቻችን አምላክ የእኛም አምላክ ጌታ እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ለስሙ ይሁንልን። ላስተማሩን አባታችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን፣ ረጅም ዕድሜ ከጤና ጋር መድኃኔዓለም ያድልልን። እኛም በሰማነው ቃል 30፣ 60፣ 100 የሚያማረ ፍሬ እንድናፈራ እግዚአብሔር በቸርነቱ ድንግል ማርያም በምልጃዋ አይለዩን። በዝማሬ ላገለገሉ ወጣቶች እንዲሁም ጉዞውን እያዘጋጁ በየጊዜው እየመጡ ይህንን ቦታ የሚያደምቁ የሰንበት ትምህርት ቤት ወጣቶችን እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን፣ በዕድሜ በጸጋ ይጠብቅልን፣ ረጅም ዕድሜ ከጤና ጋር መድኃኔዓለም ያድልልን። እዚህ ቦታ ጥሩ ስራ በየጊዜው እየተሰራ ነው። ይልቁንም የእመቤታችን ወዳጅ የሆነው ወንድማችን ብርሃነ መስቀል ወይም ደግሞ በዓለም ስሙ የምታውቁት ሁላችሁም አቶ አቡሽ ይህንን ቦታ ተጨማሪ ቦታ እንድናገኝ አድርጎ ገንዘብ አውጥቶ ገዝቶልናል። ከ27 ሚሊዮን በላይ። እስቲ እልል ብላችሁ እግዚአብሔርን አመስግኑ። መምህራን፣ ትዳሩን፣ ልጆቹን፣ ቤተሰቦቹን ሁሉ ትባርክልን። እስቲ አሁንም አመስግኑ። እግዚአብሔር አምላክ አእምሮውን ለብዎውን ለሁላችንም አድሎ በዚህ ቦታ አገልግለን ቦታውን ብቻ ሳይሆን እኛም እንድንጠቀም እግዚአብሔር ሁላችንንም ያግዘን። ሁላችንም እጃችንን ክንዳችንን አበርትተን ይህንን ቦታ ልናለማ ያስፈልጋል። በህብረት አንድነትን ፈጥረን ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ቀሪ ጊዜያችንን ይባርክልን። የዓመት ሰው ይበለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርክሙ።
አሜን። እግዚአብሔር ይባርከነ
ወይሣሃለነ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ትሆን ዘንድ የጠራሃት በዚህ ቅድስት ቤተ ክርስቲያን ተሰብስባችሁ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ሁሉ ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያድርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይምረን ዘንድ በእንተ ማርያም እንበል። ንስሐን የምትቀበል ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ የኔንና የወገኖችን ኃጢአት ሁሉ ይቅር በለው። ሐልዮ በነቢብ በገቢር የሠራ ኃጢአት እግዚአብሔር ይፍታ።
እግዚአብሔር የሀሉ ምስለ ኩልክሙ።
ምስለ
አሜን። እግዚአብሔር ይባርከነ ለአገልግሎቱ በሰላም። ስርየተ ኮነ ዘተፈተነ ሥጋከ ወደመከ ሀበነ መንፈሰ እኪት ኩሉ ኃይሉ ለጸላኢ በረከተ። ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ።
ኪያከ
እግዚኦ ነአኵት ነሢአነ ጸጋ ዘመንፈስ ቅዱስ። እትዉ በሰላም።
የደብሩ የሰበካ ጉባኤ አባላት ወደ ውስጥ እንድትመጡ።
የተወደዳችሁ ክርስቲያኖች፣ አሁን የተሰበሰበውን ገንዘብ ብዛት እነግራችኋለሁ። 420 የአሜሪካን ዶላር፣ 20 ዩሮ፣ 3,551,000 የዩጋንዳን ሽሊንግ፣ 420 ናይ ኣሜሪካ ዶላር፣ 20 ዩሮ፣ 3,551,000 ናይ ዩጋንዳ ሽሊንግ ኣትዩ ኣሎ። እግዚኣብሔር ዝኸበረ ዝተመስገነ ይኹን። እግዚኣብሔር ኣመስግኑ። ሰንበት ተምሃሮና ኣገልገልትና ደቅና ዝህቡና ዘለዉ ኩላትና መዝሙርና ኣገልግሎትና ምስ ወዳእና በብዘለናዮ ኮፍ ንበል እሞ እቲ ዝክረ ጻድቅ ወይ ከዓ
ይኬልልዋ በወርቅ፣ ይኬልልዋ፣ ይኬልልዋ በወርቅ።
ያለ ኪዳንኪ ወላዲተ አምላክ ዘርግብ ለግሩር ዘግቡር ሐመልማለ ወርቅ ዘርግብ ለግሩር ዘግቡር ሐመልማለ ወርቅ።
አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን። ወወልድኪ ፀሐየ ጽድቅ አማን በአማን። ወላዲተ አምላክ አንደበትን ያውጣ የምስጋና ቅኔ የአምላክን ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶናል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላክን ማዳን አይቻለሁ። እጃቸው በገባኦን ሰማይ ፀሐይን ያቆመ እየደጋገመ ወጥመድ ተሰበረ፣ እኔም አመለጥኩኝ ከኃጢአት ፍላጻ ከሞት አተረፈ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከእኛ ጋር። አንደበት የሚያወጣ የምስጋና ቅኔ የአምላክን ማዳን አይቻለሁ ባይኔ። በገባኦን ሰማይ ዛሬም ጎብኝቶናል እየደጋገመ። ለዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋር ልዘምር አብሬ። እርሱን ሳመሰግን ይልቁንስ ስቀድም ለጌታዬ ክብር እዘምራለሁ። አንደበት የሚያወጣ የምስጋና ቅኔ የአምላክን ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶናል እየደጋገመ። አስፈሪ ነበልባል እሳቱ ቢነድ ለጣዖት እንድሰግድ ነገሥታት ቢያውጁ ሁሉም ቢተወን ቢጠላንም ዓለም ጽናት ይሆነናል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ የአምላክን ማዳን እየደጋገመ አንደበት የሚያወጣ የምስጋና ቅኔ የአምላኬን ማዳን አይቻለሁ ባይኔ። በገባኦን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ። ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ። ዳግማዊ ዮሐንስ ጠፈር የታጠቀ ብፁዕ ባሕታዊ ጠላት ያስጨነቀ የጸጋ ዛፉን አበቀለ ባለ ስድስት ክንፉ ተክልዬ አባት እንስሳ መሳለው ትናገር በራሱ የግዕዝ ሲባል ተከናውኖ ገድሉ ታምራት እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ የባረከው ውሃ የረገጥከው መሬት ጥላ ያረፈበት ሆኗል ጸበልም። ኑና ተመልከቱ ድውያን ሲፈቱ ይሰብካል ዛሬም እንደ ጥንቱ። ገድሉ ታምራቱ እጅግ ብዙ ነው። ጣዖትን አዋርዶ የተሸለመው የተዋሕዶ ኮከብ አባ ተክለ ሃይማኖት ዘኢትዮጵያ ከካህናት መካከል ተክልዬ መጣ ከገዳም ልሳለም ብዬ ኢትዮጵያዊ ቅዱስ አባ ተክለ ሃይማኖት ወልደ ዋሕድ ብለህ ሌሊቱን ቀደስካት። ገድሉ ታምራቱ እጅግ ብዙ ነው። የተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ ገድሉ ታምራት እጅግ ዘኢትዮጵያ ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ።
ውሃ ስትቀጂ ክንፉን እያማታ ሊያበስርሽ መጣሁ ታላቅ
ደስታ። ከሞገስሽ ብዛት፣ ከሞገስሽ ብዛት ሲታጠቅ ሲፈታ አቅርቦልሽ ነበር የክብር ሰላምታ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁ ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ የምስራቹን ቃል ምስጢር ተሸክሞ ገብርኤል ተላከ ሊያረጋጋት ደግሞ። በእርጋታ ተሞልታ፣ በእርጋታ ተሞልታ ነገሩን መርምራ የመልአኩ ድምፅ ሰማችው በተራ። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመልአኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ይደሰታል መንፈሴ በአምላኬ
በምስጋና ሳለሁ
ዘወትር ተንበርክኬ። ሐሳቤ ለቅጽበት፣ ሐሳቤ ለቅጽበት ሌላ መች ያስባል? ለሌሎች መውደድ እንዴት ይቻለኛል? ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ።
ባንቺ የሚወለደው ልዑል ነው የተመሰገነ
ክቡር በሰማይ በምድር።
ዓለም
ኃያል ነው ምስጢሩ ኃያል ይረቃል ይሰፋል ይሸከማል። ሰላም ለኪ እያለ፣ ሰላም ለኪ እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ፣ ተሰማ የመላኩ ድምፅ ተሰማ፣ ተሰማ የገብርኤል ድምፅ ተሰማ። ያብጽሐነ ዓመተ ምሕረት አሜን። ያብጽሐነ ዓመተ ምሕረት አመ ከመ ዮም፣ አመ ከመ ዮም እግዚአብሔር
ከመ ዮም አመ ከመ ዮም።
ዝማሬያችንን ይቀበል።
ነበረባችሁ። ተበላ። ትምህርት አለቀ። በጣም የሚገርም ጊዜ።